ወጣት አብነት አረጋ የእንጨት ምርቶች ማምረቻና መሸጫ ባለቤት ነው። አብነት ነዋሪነቱ የእንጨት ስራ በስፋት በተለመደበት ጅማ ከተማ አድርጓል።
የተለያዩ የእንጨት ስራዎችን ይሰራል። አልጋ፣ ቁም ሳጥኖች፣ control ብፌዎች፣ ሙሉ የቤት እቃዎችን፣ ሶፋዎችን፣ አብዛኛውን ነገር ዘመናዊ ለማድረግም እንሞክራለን። ስራችን ላይ የተሻለ እይታ ኖሯቸው ሰዎች በራቸውን ሲከፍሉ ጥሩ ስሜት እየተሰማቸው እንዲሄዱ ለማድረግ ጊዜያችንን በስራ ላይ ብቻ ሳይሆን ዓለም ላይ ምን እየተሰራ ነው፣ በዚህ የስራ ዘርፍ የእንጨት ስራ ላይ ምን እየተሰራ ነው የሚለውን የተወሰነ ለመዳሰስና አሁን ሀገራችን ላይ ባለው material ሊሰሩ የሚችሉ ስራዎችን እያመጣን ነው ብዬ አስባለሁ እና እነዚህ ነው የምንሰራቸው።
አብነት ወደዚህ የእንጨት ስራ ከመግባቱ በፊት የ12ኛ ክፍል ትምህርቱን በማጠናቀቅ በጅማ ፖሊቴክኒክ ኮሌጅ በመግባት ለ2 ዓመታት በግንባታ ዘርፍ ትምህርቱን ተከታትሎ እንዳጠናቀቀ ወደ ግንባታው ዘርፍ እንደገባ ይናገራል።
ትምህርት ከጨረስኩ በኋላ ቀጥታ ወደ ኮንስትራክሽን ስራ ነበር የገባው። ከዛ በፊት ያው በአንዴ ወደ ትልቁ ስራ አትገቢም። So ቀን ስራ የኮንስትራክሽን site ላይ ቀን ስራ ጀመርኩ። አዎ ድንጋይ መሸከም፣ ባሬላ ማመላለስ ምናምን ነው። ሶስተኛ ቀን ወይ አራተኛ ቀን ቀን ስራ ጀምሬ አይነ ውሃ ያላማረው መሰለኝ ፎርማኑ እና የሆነ ጥፋት ሳላጠፋ አልቀርም መቼም ነው። ይሄ ውሃ ውስጥ ደለል ውስጥ የተደፋ አንድ ሲኖ ሙሉ አሸዋ ነበር ነው። I think ቅጣት ነው መሰል። ይሄን አሸዋ በአካፋ ወደዛ ገልብጠዋል። አንድ ሲኖ ሙሉ አሸዋ እንዴት አድርገሽ ነው ብቻሽን በአንድ አካፋ ወደዛ የምትገለብጭው? መታዘዝ ስላለብኝ እስከ 6 ሰዓት በአካፋ እንደሞኝ ነው ሙሉ አሸዋ ወደዛ ስደፋ ስደፋ ቆይቼ አዘነልኝ መሰል በቃ አለ። ያው ሰዎች እያዩ ሲመጡ እያደግሽ እያደግሽ ትሄጃለሽ። ከዚያም በኋላ ደግሞ የራሴን license አውጥቼ አንዳንድ ቤቶችን የግል ስራዎችን ለመስራት ሞክሬ ነበረ። ግን የስራው ዘርፍ ሰፊ ስለሆነ ኮንስትራክሽን ስምን መታወቅ ምናምን ይፈልጋል። በወቅቱ ያው እኛ ጀማሪ ነን። ኮንስትራክሽን ውስጥ ብዙ መቀጠል አልተቻለም። ምክንያቱም ዝና የለም፣ ገና ስም የለም። ስለዚህ የተወሰኑ ስራዎችን የቤተሰብ ስራዎችን መስራት ችያለሁ እና የተወሰኑ ግለሰቦችን መኖሪያ ቤቶች ሰራው። ለካ ሌላም ስራ እችላለሁ። ተማሪ ሆኜ የሞክረው ስራ ነበርና ያን ስራ መስራት እችላለሁ የሚል ሀሳብ መጣልኝ። ስለዚህ የፈርኒቸር ስራ ውስጥ ገባሁ።
እየሰራ ያለው የእንጨት ስራ ፈጣን እድገት እያሳየ በመሆኑ ሙያውን ለማሳደግ በተለያዩ እንጨት ቤቶች በቅጥር ሰርቷል። በቅጥር ሕይወቱም በእንጨት ስራ ዘርፉ ላይ ያካበተው ልምድ አሁን ላይ የግሉን ስራ በላቀ ጥራት ለመስራት አግዞታል።
አንድ ሁለት እያልኩኝ የተወሰነ ጊዜ ሰራው፣ ችሎታዬን አሻሻልኩኝ። ከዛ ትዝ ይለኛል መጀመሪያ የራሴን ስራ ስሰራ አንድ ሮተር የምትባል ማሽን ነበረች እና 4,000 ብር ነበር በወቅቱ አባቴ አበድሮኝ እና ያን 4,000 ብር ተበደርኩ ከአባቴ እና ሮተር ማሽን ገዛው፣ አንድ ማሽን። ከዛ በኋላ ደንቢ የሚባል ቦታ ላይ እንዲሁ ስልስል ባንክ 50,000 ብር አበድረኝ። በወቅቱ እንግዲህ 50,000 ብር የተወሰኑ ማሽኖች መግዛት ይችል ነበር። በዛ ተንቀሳቀስኩ ደንቢ የሚባል ቦታ ላይ። ከዛ ብዙም አልተሳካልኝም፣ አሪፍ አልነበረም። ብድር መክፈል ችያለሁ። ያው መለወጥ እፈልግ ነበረ እና ባለውበት ቦታ ላይ መራመድ እችል ነበረ። ምክንያቱም ሰዎች ያውቁኛል፣ ስራ ያሰሩኛል። ግን የምፈልግበት ቦታ አያደርሰኝም። የነበረው እንቅስቃሴ በጣም limited ነው። ደበረኝ ማለት እችላለሁ። ያ እንቅስቃሴ ከዛ ተውኩትና ምናልባት አዲስ አበባ ብሄድ ጥሩ ስራ ሰራ ይሆን፣ የተሻለ updated የሆነ ስራዎችን ማለት ትልቅ ቦታ ስለሆነ ጥሩ ነገሮችን እማራለሁ ብዬ ማሰብኩ። ስለዚህ አዲስ አበባ ሄድኩ። 2 ዓመት አዲስ አበባ ሰራው የሶፋ ስራ። More በጣም ስራዎቼን እና ችሎታዬን ማሻሻል ችያለሁ። በዛ 2 ዓመት ውስጥ ያው ብዙ ፈተና ነበረ። ምክንያቱም የራሴ ድርጅት ነበረኝ፣ እሱን ትቼ ተቀጣሪ ነው የሆንኩት። ከዛ ደግሞ ከ2 ዓመት በኋላ አዲስ አበባ ላይ ኮሮና ተከሰተ እና ስራዎችን በጣም አበለሻሸ። ስለዚህ አሁንስ ምን ላድርግ የሚለው ገባው። ሳስበው ጅማ ብመጣ፣ ምክንያቱም እዛ ጥሩ ስራዎችን ሰራ ነበር፣ አይቻለውም ጥሩ የሚባሉ ስራዎችን። So ወደ ጅማ ተመለስኩ። በኮሮና ምክንያት ጅማ ተመለስኩና አሁንም ሰው ቤት ተቀጥሬ መስራት ጀመርኩ። አንድ አመት ተቀጥሬ ሰራው። ያው ጥሩ ስራዎችን እንደምሰራ ሰዎች ይነግሩኝ ነበረ። ያው እኔ ጥሩ ስራ እሰራለሁ ብዬ ብናገር ግብዝነት እንዳይሆን ብቻ ጥሩ ስራዎችን ሰራ ነበር ጅማ ላይ። So ጅማ ያቺን አንድ አመት በምሰራበት ወቅት ስራዎቼን ያዩ ሰዎች ብዙ የስራ እድሎችን ወደ እኔ ማምጣት ጀመሩ። ከዛ የስራ እድል ውስጥ አንድ በጣም ማከብረው ሰው የእሱ ድርጅት ነበር ምሰራና አልተመቸኝም ከሰራተኞች ጋር መስራት አይነት ነገር ውስጥ ገብተን ነበረ። So ምንድነው ያለኝ፣ የራስን ድርጅት ክፈት፣ እኔ ሱቅ ስላለኝ ለእኔ ታስረክበኛለህ አለኝና 100,000 ብር አበድረኝ። በጣም ትልቅ ብር ነበረ። በጣም ደስ አለኝ። So ያችን 100,000 ብር ይዤ የራሴን መጋዘን ተከራየው፣ አንዳንድ ማሽኖችን ገዛው፣ አሟላው። በዚህ ያው ወደ ስራ ገባው ማለት ነው። ጥሬ እቃዎቹ ያው ጅማ ይታወቃል፣ አብዛኛው ክፍል በደን የተሸፈነ ነው እና መንግስት በሚፈቅደው መሰረት፣ ያው ህጉ በሚፈቅደው መሰረት የሚገቡ ግንዶች፣ ዛፎች አሉ። የተፈጥሮ ዛፎች አብዛኛው ዋንዛ ነው። ከዚያ በኋላ ደግሞ ሌሎች እንጨቶች አሉ፣ ጥድ፣ ግራፊሊያ፣ ዝግባ የመሳሰሉ ብዙ አይነት እንጨቶች አሉ እና በእነዚህ እንጨቶች ነው የምንሰራው። እዚሁ ነው የምናገኘው ማለት ነው። የትም ሩቅ መሄድ ወይ የአውስትራሊያ እንጨት መግዛት አይጠበቅብንም። ቆንጆ ቆንጆ እንጨቶች አሉ ጅማ። ጅማ የእንጨት ቅቡ፣ እንጨቱ፣ ዋንዛው ሙሉ ለሙሉ ይታወቃል። በሶፋ አይነት ሲሆን ወይ ስፖንጅና leather ሲለብስ ግን ሰዎች የሚቸገሩት እንጨቱን አያዩትም እና ምን አይነት እቃ እንደገዙ እርግጠኛ አይሆኑም እና ከውጭ የሚመጡ እቃዎችንም እዚህ ፈተን እናያቸዋለን። ብዙ እድሜ የሌላቸው እቃዎች በጣም በውድ እቃ ይመጣሉ። ላያቸው finishing ኣቸው ስፖንጅ ነው፣ leather ነው፣ በጣም ያምራል። ውስጣቸው ግን የእንጨት ችግር አለባቸው። So እኛ እሱን ነው የምናደርገው። እንጨት በቅርባችን አለ። የትም ቦታ ላይ በሌላው ዓለም የሚሰራውን ጥሩ finishing ያለውን በ leather፣ በ imitation ወይ በጨርቅ ሊሆን ይችላል ተሸፍኖ የሚመጣውን እቃ በጅማ እንጨት በዛው finishing ማቅረብ፣ ያ ነው አሁን ትኩረት የምናደርገው እሱ ላይ ነው። የሚሸፈኑ ግን honestly ሊታመኑ የሚችሉ የእንጨት ስራ ሊባሉ የሚችሉ እቃዎችን ነው የምንሰራው።
የገበያ ትስስሩን ለማሳደግ ከመስሪያ ቦታ በተጨማሪ በተለያዩ የማህበራዊ ድረገጾች በመጠቀም የምርት ውጤቶቹን ለደንበኞቹ እንዲደርሱ አድርጓል።
ሰርተሽ ሱቅ ካስገባሽ ያው አንዱ መንገድ ነው። ሰራውና አወጣውኝ፣ ወርክሾፕ ላይ ዘረጋሁት። 3 ቀን ምናምን ነው የጠበቅኩት። የራሴ ቲክቶክ አለኝ፣ እዛ ላይ post አደረኩት። አዲስ አበባ ተደወለልኝ። አንድ ግለሰብ ወሰደው። አራት አምስት order ተደረጉ በዛች አንድ ቀን። እንዲህ ነው አብዛኛዎቹ እቃዎች የሚወጡት እና የሚሰሩት። የአቅም ውስንነት ነው መጀመሪያ ላይ የሚፈትንሽ እስክትቋቋሚና ብዙ material ኦችን አሟልተሽ ደንበኛ አፍርተሽ ወደ ስራ እስክትገቢ በጣም ተስፋ የሚያስቆርጥሽ ነገር ሊገጥምሽ ይችላል። ምናልባት ክራይ መክፈል አቅቶሽ አከራዮችሽ በቃ ምናምን ሊሉሽ ይችላሉ። ግን እነዛን የመጥፎ ጊዜዎች ምንም አይነት ነገር አድርገሽ፣ ማለት በበጎ መልኩ ማድረግ የምትችው፣ ተበድረሽም ይሁን ምንም አድርገሽ መጥፎ የሚባሉ ጊዜያትን ማለፍ ከቻልሽ የሆኑ ጊዜያት ናቸው። እንደዛ አይቀጥልም። ሁሌ ስራ አይጠፋም፣ ሁሌ አይቸግርሽም። ስለዚህ ታልፊዋለሽ። ያቺን part ተስፋ ቆርጠሽ አይ በቃ አይሆንም ብለሽ ካቆምሽ ግን ነገ ደርሳለሁ ብለሽ የምታስቢበት ቦታ መድረስ አትችይምና challenge ኦች ይኖራሉ። አብዛኛው ስራ ውስጥ የሚገባ ሰው የሚገጥመው ፈተና ገንዘብ ነው። ከዜሮ ስንነሳ ያው እያንዳንዷ ነገር በሂደት ነው። ግን የሚሰራ ሰው በፍጹም ገንዘብ ሊያጣ አይችልም። የሚፈልግበት ቦታ መድረሱ አይቀርም እና በትዕግስት ተስፋ ባለመቁረጥ መቀጠል ነው ብዬ አስባለሁ።
በስራ ደረጃ የሚገርምሽ ነገር ስራዎቹ በጣም የሚገርሙ ስራዎች ናቸው።
ከሰው ጋር ያለው connection፣ ሰዎች ስራ ያመጡለታል፣ ይሄን ስራልኝ ብለው ያመጡለታል። ግን የሚሰራው ስራው ከሰዎች expectation በላይ ነው። በቃ ደስ ብሏቸው የሚሄዱት ምናምን እና እኔም አብዛኛውን ስራ ከሱ አሰርቻለሁ። ቤት የሞላው በሱ ነው። እና አልጋ፣ ሶፋ፣ ቁም ሳጥን ነገሮች አሉና የሚሰራቸው ስራዎች ጥራትን የጠበቁ ናቸው። አንዴ ከፍለሽ ዘመናት የሚሻገሩ ነገሮች አሉ አይደለ? እንደዚህ አይነት ነገር ነው የሚሰራውና በስራው አይደራደርም። በተሰጠው ሰዓት የሚያደርስ ሰው ነው። ይህን lag የሚደረግ ነገር የለም። በቃ ለዚህ ሰዓት አድርስልኝ ካለ ከዚህ ሰዓት ዝንፍ የማይል ልጅ ነው። ስራው ደግሞ ይሄ እንደዚህ የፍጥነት ተሰርቶ ነገ ከነገ ወዲያ ሰው የሚያጣላውን ስራ በፍጹም አይሰራም።
የስራ እድል ያው በተወሰነ መልኩ ፈጥሬያለሁ። ብቻዬን ነው የጀመርኩት። ከዛ ወንድሜ ገባ። ከዚያ በኋላ ቢያንስ አራትና አምስት ሰዎች ገባ ወጣ እያሉ ይሰራሉ። የኮንትራት ስራ ስለሆነ መሰጣቸው ምናልባት በወር ውስጥ 2 ሳምንት ከገቡ አንዱን ሳምንት ላይገቡ ይችላሉ። እንደ ትዕዛዞች order ኦች ካሉ በብዛት ሰራተኞች ይገባሉ። Order ኡ ሲቀንስ እነሱም ይቀንሳሉ። በዚህ መልኩ የሚሰሩ ቢያንስ አሁን አምስት ልጆች አብረውኝ አሉ። ከወንድሜ ጋር ከኔ ጋር ስድስት ሰባት ነን ማለት ነው።
እኔ ወደዚህ ስመጣ ምንም ነገር አልችልም። ይሄንን ስራ ቁም ሳጥን፣ አልጋዎች፣ ሌላ የእንጨት ስራዎችን እንጂ የምሰራው ሶፋ ምንም ነገር አላውቅም። የመጣሁትም የሆነች አንድ dressing ለመስራት ነበር የመጣሁኝ። በዛው በቃ ይሄን መስራት እፈልጋለሁ፣ መልመድ እፈልጋለሁ አልኩት። እሺ አለኝ። ከዛ እየከፈለኝ አስለመደኝ። የእንጨት ስራ ቁም ሳጥን፣ አልጋዎች ሲታዘዙ ራሴ እሰራለሁኝ። ሶፋ ሲሆን ደግሞ body ዎችን ስፖንጅ አልብሼ እሰጣለሁኝ። ጨርቅ ሰፍቶ ያለብሳል እሱ።
ወዲያው እቃውን እንደላኩኝ አሁን ጋምቤላ፣ አዲስ አበባ፣ ባህር ዳር እስከ መቀሌ ይሄዳሉ እቃዎች ይጭናቸዋል። እና እቃው እንደደረሰ የምጠይቀው እንዴት ነው ብዬ ነው የምጠይቀው። ከሚከፍሉኝ ብር በላይ የእነሱ ምላሽ ነው የሚያስደስተኝ። ጥሩ ነው ምናምን ሲሉኝ ከዋጋ በላይ ነው እና በጉጉት የምጠብቀው ነው የደንበኞቼን ምላሽ። አሁን ባለሁበት ሁኔታ ማስበው ያው ይህንኑ ድርጅት ማስፋት ነው፣ ትልቅ ማድረግ ነው። የምችለውን ያክል ወይንም ውስጥ ያለውን አቅም ያክል ሰርቻለሁ ብዬ አላስብም። የገንዘብ ውስንነት አንዳንድ ነገሮች ስላሉ፣ ግን ትናንት ዛሬ እንዳልሆነ ሁሉ ነገም ደግሞ ዛሬ አይደለም። ሁሉም ነገር እየተቀየረ ይሄዳል። በተንቀሳቀስነው፣ በሰራነው፣ በለፋነው እና መቆጠብ ማስቀመጥ በቻልነው ልክ ስለሚሆን ነገሩ የሚቀየረው። So ነገ እንግዲህ በ company ደረጃ ከፍ ብለን እንደ ኢትዮጵያ ጥሩ ተደራሽ የሆነ ድርጅት ይኖረኛል ብዬ አስባለሁ።
የጅማ ዞን በጣውላ ምርት የታወቀ ሲሆን በርካታ ወጣቶችም በዚህ ዘርፍ ላይ ተሰማርተው ውጤታማ እየሆኑ ነው። ጅማ በባህላዊ የእንጨት ቅርጻ ቅርጽ እንዲሁም በዘመናዊ የእንጨት ስራ ትታወቃለች። አብነትም ያገኘውን የተፈጥሮ ጸጋ ተጠቅሞ አሁን ላይ ከራሱ አልፎ ለወጣቶች የስራ ዕድል መፍጠር ችሏል።